እንኳን የዳግም ትንሣኤ በዓል አደረሳችሁ እያልን የክርስቶስን ትንሣኤ ስናነሳ በዛሬው በዋኖቻችን መርሃ ግብር ልናነሳት ስለሚገባት በቀደመ ታሪኳ በደልና ኃጢአት ጌጧ የሆነ፣ በቀን በመጥፎ ምግባሯ ሰዎች የሚያገሏት፣ በጨለማ ደምቃ በርካቶች በዙሪያዋ ለፍትወተ ሥጋ የሚያጅቧት፣ በሰሜን የእስራኤል ክፍል ሜጌዶን በሚባል ትንሽ ከተማ የተወለደች፣ በዓለማዊ ማንነቷ ምንም ያልጎደለባት፣ እናትና አባቷ ማርያም እያሉ የሚጠሯትን፣ በኋላም መግደላዊት ማርያም ተብላ የተጠራችውን መግደላዊት ማርያምን ነው።
በትንሣኤው ዙሪያ ግዙፍ ታሪክ ካላቸው ሰዎች መካከል አንዷ መግደላዊት ማርያም ናት። መግደላዊት ማርያም እናትና አባቷ ያወጡላት ስም ማርያም ሲሆን ሐዋርያት ሰይመው የጠሯት መግደላዊት በሚልና ክርስቶስ ባደረገላት ውለታ ሰባት አጋንንት የወጣላት በሚል ሁለት ስያሜዎች ተጨምሮላት ትጠራለች። ይህም የሆነበት ምክንያት በመጽሐፍ ቅዱስ ውስጥ ከብሉይ ኪዳን ጀምሮ 8 ማርያሞች አሉ። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክን ጨምሮ ከስምንቱ ማርያም ለመለየት የተወለደችበትን ስፍራ መግደላዊት በሚል ሰይመዋታል። ሌላው ክርስቶስ መግደላዊት ማርያም በዓለማዊ ሕይወቷ ይቀረሽ የማትባል ፍጹም ከእግዚአብሔር የለየ ከእቅፉ የለየ ፍጹም ኃጢአት የበዛበት ሕይወት የምትኖር በስጋ ፈቃድ ሙሉ ለሙሉ የሰመጠች ሴት ነበረች። እንደ እግዚአብሔር ፈቃድ ሆኖ እግዚአብሔርን ካገኘች በኋላ የተለወጠ ሕይወቷን ይዘን ስለምንጓዝ ለብዙ ሰዎች ትምህርትና አርአያ ትሆናለች። በአዲስ ኪዳን ውስጥ ደግሞ ከትንሣኤ በኋላ በሚነገር ታሪክ ውስጥ የመጀመሪያዋ ሴት ሆናለች።
ይህንንም ታሪኩ ስናነሳ ቅዱስ ሉቃስ እንደጻፈው ምዕራፍ 8 ቁጥር 1 ጀምረ ስንመለከት ለስም አጠራሩ ክብርና ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እየሰበከና እያስተማረ በየከተማው በየመንደሩ ይሄድ ነበረ። ታዲያ በዚህ ሰዓት ላይ ካደረበት የሚያድሩ ከዋለበት የሚውሉ ምሴት የማይከለክላቸው 120 ቤተሰቦች አሉ። ከነዛ መካከል በዚህ ቅዱስ ሉቃስ ሲጠቅስልን 12ቱ ሐዋርያት ይከተሉት ነበረ፣ አብረውት ነበረ ይላል። ቀጥሎ ደግሞ ከርኩስ መንፈስ፣ እንግዲህ ቅዱስ መንፈስ እንዳልሆነ ርኩስ መንፈስም አለ፣ መለየት አለብን። ርኩስ መንፈስ የሚባለው ከጠላታችን ከዲያብሎስ የመጣ ወይም ደግሞ ራሱ ጠላታችን ዲያብሎስ ነው። ርኩስ መንፈስ ያደረባቸው ልዩ ልዩ ደዌ ያደረባቸው ይፈወሱ ነበረ ይላል። ከነዚህ መካከል ሰባት አጋንንት የወጡላት መግደላዊት ማርያም ነበረች ይላል። ሌሎችም ሴቶች በገንዘብ የሚያገለግሉት ነበሩ ይላል። ስለዚህ ሁለተኛ ላይ መግደላዊት ማርያምን ስናነሳ ሰባት አጋንንት የወጡላት ሴት ናት። እነዚህ ሰባት አጋንንትን ዘርዝረን ማወቅ ያስፈልገናል። ለሌሎችም ለተመልካቾችም ትምህርት ይሆናል ብለን ስለምናስብ ማለት ነው። የመጀመሪያው መንፈሰ ቅናት ይባላል። እንግዲህ ማርያም መግደላዊት መንፈሰ ቅናት፣ የቅናት መንፈስ እንዴት አደረባት ሲባል፣ በነገራችን ላይ ጠላት ዲያብሎስ ዝም ብሎ ዘው ብሎ ወደ ሰው ሕይወት አይገባም። በር የምንከፍተው እኛ ነን። መግደላዊት ማርያምም በር ከፍታለች። እንዴት ቢባል በእህቷ ትቀና ነበረ ይላሉ መተርጉማን። የመግደላዊት ማርያም እህት መልከ መልካም ናት። የመግደላዊት ማርያም እህት መወደድ አላት፣ ትወደዳለች። የመግደላዊት ማርያም እህት ወላድ ናት። ስለዚህ መግደላዊት ማርያም በእህቷ የቀናችው አንደኛ መልከ መልካም ነሽ፣ ሁለተኛ መወደድ አለሽ፣ ሶስተኛ ትወልጃለሽ ብላ ትቀናባን ነበረ። ይህንን መነሻ አድርጎ ጠላታችን ዲያብሎስ መንፈሰ ቅናት አደረባት ይላል።
መንፈሰ ሐሰት ገባ። ሐሰተኞች መጨረሻቸው በዲን እሳት መቃጠል ነው ይላል ራእየ ዮሐንስ ላይ። ስለዚህ ወደ ገሃነመ እሳት የሚጥል ሁለተኛው ኃጢአት ገባባት። ከቅናት ቀጥሎ ሐሰት፣ ራስን በማሳደግ ራስን በማስዋብ ሌላውን በማንኳሰስ የሚመጣ ለራስ በሚሰጠው ስጦታ ሐሰትን መደራረብና ስህተት መስራት ጀመረባት። ሌላው ሐሜት መጣ። ሶስተኛው መንፈሰ ሐሜት መጣ። ምክንያቱም ራሷን በመካብ በቅናት እንደገና ውሸት ሲጨመር ሌሎች የሌላቸውን ነገር ያልሆኑትን ነገር ናቸው እያሉ ማማትና ሰዎችን በክፋት ማንሳት ማለት ነው። ሐሜት ያለ ስራቸው መወንጀል ማለት ነው። ስለዚህ የሶስተኛው መንፈሰ ሐሜት ወደ ውስጧ ገባ ይላሉ አባቶቻችን።
አራተኛ መንፈሰ ትዕቢት። የሚያማ ሰው ትዕቢተኛ ነው። በነገራችን ላይ ስለ ራሱ መናገር አይፈልግም፣ ስለ ሌሎች ነው የሚናገረው። በዛ ደግሞ በትዕቢት ውስጥ ነው የሚመላለሰው። ትዕቢት ትልቁ የክርስትና መሰናክል ነው።
ትዕቢት ትልቁ የሕይወታችን እንቅፋት ነው የሚሆነውና አራተኛ ላይ መንፈሰ ትዕቢት፣ የትዕቢት መንፈስ አደረባት። አምስተኛው መንፈሰ ጽርፈት ይባላል። የስድብ መንፈስ ማለት ነው። ተሳዳቢ የሆነች እንግዲህ ሰውን የማያከብር ሰው፣ ትዕቢተኛ ሰው ያው በስድብ ነው ሰውን የሚያቀለው።
ከዛ ቀጥሎ ወደ ውስጧ ምን ገባ? ትውዝፍት ገባ። ከኔ በላይ ማንም የለም ከሚለው ሐሳብ ትውዝፍት፣ አላስፈላጊ የሆነ አለባበስ፣ እርቃንን መግለጥ፣ ሰውነትን መጣል፣ ራስን ወደ ሸቀጥነት መለወጥ፣ ለሌላ መጣል የሚሆን አደባባይ ላይ የወጣ እርቃንነት፣ ያልተገባ አለባበስ፣ ያልተገባ ጌጥ አበዛች። የመጨረሻው መንፈስ የዝሙት መንፈስ አደረባት። ሰዎች ሁሉ ለፈቃደ ስጋ ሌሊት ሌሊት ተደብቀው ወደ እርሷ የሚመጡ፣ ቀን ቀን ግን እንደ ርኩስ የምትታይ የሚሸሿት ሰዎች፣ ስለምትሳደብ፣ ትዕቢተኛ ስለሆነች፣ ጽርፈት ስላለባት የሚሸሿት ሆነች። በጎዳና ላይ ብቻዋን የወደቀች ምስኪን ሆነች እና የወደቀውን የሚያነሳ፣ በቁስሎቻችን ጠረን አፍንጫውን የማይዝ እግዚአብሔር፣ እኛ ምንም ብንቆሽሽ የማንሸተው፣ ምንም ብንረክስ የማይጸየፈን እግዚአብሔር በአዲስ ኪዳን መንገድ ትውልዱን እያስተማረ ሕሙማነ ስጋን በተአምራት ሕሙማነ ነፍስን በትምህርት እየፈወሰ ሲሄድ ፍጹም የጎሰቆለችና ነፍሷ ከእግዚአብሔር የራቀች ወደ ሞት ጎዳና የተጓዘች አንዲት ጎስቋላ ሴት ተመለከተ። ሌሎች በፈቃደ ስጋ ዓይን የሚያዩዋትን ሴት እግዚአብሔር ግን ይፈትን ልበ ወክልያተ ይላል። ልብንና ኩላሊትን የሚመረምር እግዚአብሔር ወልድ ኢየሱስ ክርስቶስ በመዋዕለ ሥጋዌ በመንገዱ ላይ ያገኘ።
ከሱ መራቅንም አልፈለገችም፣ የተደረገላት ስለሆነች። በነገራችን ላይ ቢደረግልን ባይደረግልን ከእግዚአብሔር መራቅ አይጠበቅብንም፣ የእግዚአብሔር ስለሆነ። ስለዚህ ሶስተኛ መግደላዊት ማርያም ማን ናት ሲባል ከ36ቱ ቅዱሳት አንስት መካከል አንዷ ናት። አራተኛው መግደላዊት ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በሚሰቀልበት ሰዓት ላይ ከሌሎች ሴቶች ጋር ሆና አብራ ነበረች፣ ስታየው ነበረ። የቅዱስ ማቴዎስ ወንጌል ምዕራፍ 27 ቁጥር 56 ላይ ይገልጸዋል። መግደላዊት ማርያም ሌሎችም ሴቶች ቆመው ከሩቅ ሆነው የክርስቶስ ነገር ያስገድዳቸው ነበርና ይመለከቱት ነበረ። ምንም ከመስቀል ባያስቀሩትም ቅሉ፣ ከግርፋቱ ባያስጥሉትም ቅሉ፣ መስቀሉን ባያግዙትም ቅሉ ግን ይመለከቱት ነበረ። ስለዚህ አራተኛ ላይ መግደላዊት ማርያም ማን ናት ሲባል ክርስቶስ ሲሰቀል ከመስቀሉ ያራቀች ሴት ናት። አምስተኛ መግደላዊት ማርያም ማን ናት ሲባል ክርስቶስ ሲቀበር ወደ መቃብሩ አብራ የሄደች ሴት ናት። መቃብሩን ተከታትላ የት እንደሚቀበር ያየች ሴት ናት። የቅዱስ ማቴዎስ ወንጌል ምዕራፍ 27 ቁጥር 61 ላይ ስንመለከት በመቃብሩ ዘንድ ነበረች ይላል። ጌታችን መድኃኒታችን ወደ መቃብር ሲወርድ በዛ መቃብሩ ትከታተል ነበረ። ምን ያህል እንደታመነች የሚያሳየን ነው። ይሄ እስከ መቃብር ድረስ ያልተለየች ናት መግደላዊት ማርያም። ስድስተኛ መግደላዊት ማርያም ማን ናት የሚለውን መልስ ሲመልስልን መግደላዊት ማርያም የክርስቶስን ትንሣኤ ለመጀመሪያ ጊዜ ያየች ሴት ናት። የቅዱስ ማርቆስ ወንጌል ምዕራፍ 16 ቁጥር 9 ላይ በመጀመሪያም ሰባት አጋንንት ለወጣላት ሴት ለመግደላዊት ማርያም ታያት ይላልና መግደላዊት ማርያም እንዲህ ሊቃውንት እየዘረዘሩ የሚገልጧት እንቁ የኦርቶዶክስ ተዋሕዶ ወይም ደግሞ ቤተክርስቲያን የተሰራባት ከሴቶቹ አንዷ እሷ ናት።
በውበቷ ከኔ በቀር ላሳር የምትለው መግደላዊት ማርያም ሕይወቷ በአጋንንት ፈተና የባህር ላይ ኩበት የሆነባት በተጨነቀች ጊዜ የሰማይና ምድር ፈጣሪ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ያገኘችውና እምነትሽ አድኖሻል የተባለች።
መግደላዊት ማርያም ሕይወት የሚያስደንቀው እዚህ ቦታ ላይ ነው። ማቄን ጨርቄን አላለችም። ሀብቴን ንብረቴን አላለችም። ውበቴን አላለችም። በጣም ከተጎሳቆለችበት ነፍሷ እረፍት ካጣችበት ሕይወት ውስጥ ድንገት ተነቅላ ስትወጣ ራሷን አየችው። ሰውነት ማለት በክርስቶስ ፊት መቆም እንደሆነ ነው። ሌላው የእግዚአብሔርን ፊት እንደማየት ያለ መለወጥ የለም። ለዚህ ምልክት የምናደርገው ደግሞ ሌላ አርአያ የምናደርገው ዘኬዎስ ነው። የኢያሪኮ ከተማ ከንቲባ የነበረ ሰው ማለት ይቻላል። የቀራጮች አለቃ ነው። የመዘጋጃ ቤት ኃላፊ ማለት ነው። የግብር ሰብሳቢዎች ሁሉ አለቃ ነው። የከተማው ባለስልጣን ነው። ብዙ እንባ ያለበት ሰው ነው። አይታወቀውም። በባለጸግነቱ ተሽሞንሙኖ የሚኖር ሰው ነው። ክርስቶስን ለማየት ግን ስለናፈቀ እዛች ሾላ ዛፍ ላይ ወጣ። ከዚያ በኋላ ክርስቶስ ምን አለው? ከአንተ ጋር እራት እበላለሁ አለው። እኔ ቤት አላ ቤቱን ከፈተለት። ምን ችግር አለ? ባለጸጋ ነው አይደል? ሞልቶኛል፣ ያለውን ይበላል ብሎ ነው በሩን የከፈተው። በሩን ከፍቶ ክርስቶስ እዛ ቤት ሲገባ አጋንንቱ ተለይተው ወጡ። ከዛ በኋላ የክርስቶስን ፊት ሲያይ ቀና ብሎ ማየት አቃተው። ካለኝ እኩሌታ ለድሆች እሰጣለሁ፣ ያስቀየምኩት ካለ 2 እጥፍ ነው የሚለው ኦሪት።
4 እጥፍ አጥፌ እከፍላለሁ አለ። ተሻግሬ እከፍላለሁ አለ። ከሕግ በላይ ስለ ፍቅር ተገዛ። ክርስቶስ ምን አለው? ዮምሰ ሕይወተ ኮነ ለሰብአ ዝንቱ ቤት አንተሰ ወልደ አብርሃም አንተ። እግዚአብሔርን እንደማየት ያለ መለወጥ እኮ የለም። የማናውቀው የግዕዝ ቅዳሴ ዜማ ብቻ ሰብሮን የቀረን ብዙ ሰዎች እኮ አለን እግዚአብሔር ቤት ውስጥ። ምክንያቱም እግዚአብሔር የሚነካው መንኪያ አለ፣ መለኮታዊ እጁ ነክቷታል። ከዛ በኋላ ተለወጠች። አንዲት ሴት 12 ዓመት ደም የሚፈሳት ሴት ነበረች። የክርስቶስን የልብሱን ዘርፍ መንካት እምነት ባለ አንድ መክሊት ናት። በገብርኤል ሳምንት ውስጥ ስትጠቀስ እሷ ሴት አንድ መክሊት አሚን ብቻ ነው ያላት። ምግባር የላት፣ ደስታ የላትም። አሚን፣ ፍስሐ፣ ትዕግስት እነዚህ ነው የላትም። እምነት ብቻ ነው ያላት። እምነቷ ግን የልብሱን ዘርፍ ነካለሁ ብላ ስለነካች ተለወጠች። ከዛ በኋላ ያቺ ሴት ምን ሆነች? ሙሉ ሴት ሆነች። ህይወቷ የተስተካከለ ሆነች። በብዙ የቤተክርስቲያን ታሪክ ውስጥ ብዙ ነገሯ ከዛ በኋላ የሚነገርላት ሴት ሆነች። መግደላዊት ማርያምም እንደዚህ ነች። ሰባቱ አጋንንት ሲወጡባት ያንንም ያንንም የምትናደፍ መርዛማ የነበረች ሴት፣ ተቺና ተሳዳቢ ትዕቢተኛ የነበረች ሴት ክርስቶስን ካገኘች በኋላ የጸጥታ፣ የሰላም፣ የእርጋታ፣ የእርካታ ኑሮ፣ የሞተ ሰው ሲነሳ ታያለች። ህብስት በርክቶ ሲመገብ ታያለች። በአገልግሎቷ ውስጥ በመጀመሪያዋ የቤተ ክርስቲያን ምስረታ ውስጥ ተሳታፊ ናት። አሻራዋን ያኖረች ሴት ናት። ስለዚህ በዚህ መንገድ ውስጥ ክርስቶስ በህይወት አቅጣጫዋ ውስጥ ሁሉ ከእርሷ ጋር ቢሆን የመጨረሻ ታሪኳ እንደሚያምርላት አወቀች። ኖራው መታለች። ያላየችው ነገር የለም። ልክ እግዚአብሔርን ስታገኝ ግን አረፈች።
ጌታችን ኢየሱስ ክርስቶስን ሲከተሉት የነበሩ አንደኛ ቃሉን ድምፁን ለማድነቅ የሚከተሉት ሰዎች አሉ። ሁለተኛ ደረጃ ደግሞ መልኩን ቁመናውን ለማየት የሚከተሉ ሰዎች አሉ። ጥዑም ቃልከ ለጉርኤ እንዳለው ቅዱስ ዳዊት ቃሉ ጣፋጭ ነው። አንደበቱን ለማድነቅ ለአንክሮ ለማድነቅ የሚከተሉት አሉ። ቁመናውን ለማየት የሚከተሉት አሉ። በአሁኑ ሰዓትም አንዳንድ ጊዜ በየቤተክርስቲያናችን የምናየው ነገር አለ። ገሌ ይመጣል ገሌ ይመጣሉ ሲባል እነዛ ለማየት ብቻ ለማድነቅ ብቻ ግቢውን የሚሞሉ ሰዎች አሉ። መግደላዊት ማርያም ግን እንደዚህ አይደለም አመጣጧ። ሕይወትን ፈልጋ ነው የመጣችው። ያ ዲያብሎስ የሚያደርግባት ተጽዕኖን ለመገላገል ነው። ከዲያብሎስ አረንቋ ከዲያብሎስ እስራት ለመፈታት ነው የመጣችው። ስለዚህ ክርስቶስን ስትከተል ከልቧ ነው የተከተለችው። ቅዱስ ዳዊት ሲናገር ሊተሰ ተልበ እግዚአብሔር ይሰነይ፣ ለእኔስ እግዚአብሔርን መከተል ይሻለኛል ብሎ እንደተናገረው ይችም ሴት እግዚአብሔርን መከተል እንደሚሻል አምና የመጣች ሴት ናት። ስለዚህ ያ ርኩስ መንፈስም የተወገደላት አምና ስለመጣች ነው።
የሚያሳርፍ እግዚአብሔር እሱ እኛን የሚነካበት ልባችንን የሚነካበት የቃለ እግዚአብሔር መንገድ አለ። ለዚህ ነው ምዕመናን በቤተክርስቲያን ሲመላለሱ ሙሉ ሌሊት እንዲያድሩ አንዱ ቃለ እግዚአብሔር ነው የሚኮረኩማቸው። ሙሉውን ሸምድደው ይዙታል ብለን አይደለም። ከሰዓታቱ ወይንም ከማህሌቱ ከስብከቱ ወይንም ከቅዳሴው አንዱ ክፍል ልባቸው ውስጥ ሰርስሮ ሲገባ የእግዚአብሔርን ፍቅር በዚያ ያውቃሉ። የቀረው ቀስ ብሎ ይገባል። የልቧን በር የከፈተላት ክርስቶስ በመንገዷ ላይ ስለነካት የሚቀርባት ጋኔን ጠፋ፣ የሚርቃት ጋኔን በዛ። ሰው እግዚአብሔርን ከያዘ እስከ መጨረሻ ለመጽናት ይረዳዋል።
የዲያብሎስን ጫና ያስወገደችው ከላዋ ላይ መጀመሪያ የራሷ እምነት ነው። ክርስቶስ ሁላችንም እንደምናውቀው የነፃነት አምላክ ነው። የሚጫን አምላክ አይደለም፣ ንፉግ አምላክ አይደለም፣ ደግ አምላክ ነው። ቅዱስ ያሬድ ሲናገር ወመኑ መሐሪ ዘከማከ ወኩሉ ይሴፎ ኪያከ፣ እንዳንተ ያለ ቸር እንዳንተ ያለ ደግ ማን ነው? ሁሉ አንተን ተስፋ ያደርጋል ይላል። በነገራችን ላይ ኃጢአታችን ውቅያኖስ ሆኖ እንዳያሰጥመን ይሄ ዘረኝነታችን፣ መለያየታችን፣ ክፋታችን ውቅያኖስ ሆኖ እንዳያሰጥመን የእግዚአብሔር ቸርነት ሰገነት ሆኖ ጠብቆናል። ይህችም ሴት የእግዚአብሔር ሰግነት የናፈቀች ሴት ናትና ዲያብሎስ ደግሞ እግዚአብሔርን የሚከተሉትን ከእግዚአብሔር ጋር ግንኙነታቸውን ያጠነከሩትን ሊጎዳቸውም አቅም የለውም፣ ስልጣኑም የለውም። ስለዚህ የዲያብሎስን ተጽዕኖ ማስወገድ የቻለችው ከልቧ ክርስቶስን አምና ስለተከተለች ነው።
በመጀመሪያዋ የሐዲስ ኪዳን ቤተክርስቲያን ውስጥ አሻራን ያስቀመጠች ሴት ናት። ውለታውን ያልረሳች ሴት ናት። ብዙ ዓለማችን ውለታ ቢሶች ነን እኛ። ብዙ ነገር ለምሳሌ ክርስቶስ በገሊላና በሰማርያ መካከል አለፈ። በከተማይቱ ድንበር ላይ 10 ለምጻሞች ተቀምጠው ለመኑት። ሂዱና ራሳችሁን ለካህን አሳዩ አላቸው። በወንጌል ላይ አይደል? ራሳቸውን ለካህን ለማሳየት እየሄዱ ተፈወሱ። ፈቃዱን ስለፈጸሙለት እግዚአብሔር መለኮታዊ እጆቹን ላከላቸው። ሲድኑ ዘጠኙ ተበተኑ። ውለታ ቢሶች ናቸው። አንዱ መጣና ከሰማርያ ወገን የሆነ ክርስቶስ እግር ላይ ወደቀ። ዘጠኙ አልዳኑም ብሎ እግዚአብሔር ታዘበ። እግዚአብሔር ሰጥቶን የታዘበን ሰዎች ብዙ ነን በዚህ ዓለም ላይ። እግዚአብሔር ሰጥቷት የተደነቀባት ሴት ናት መግደላዊት ማርያም። የሉቃስ ወንጌል ምዕራፍ 8 ቁጥር 1 ላይ የሐዋርያት አገልግሎት ላይ የሚነገር ታሪክ አለ። ከአስራ ሁለቱ ከእርሱ ጋር ነበሩ ይላል። ልክ ምዕራፍ 8 ቁጥር 1 ጀምሮ ከዚህም በኋላ እየሰበከና ስለ እግዚአብሔር መንግሥት እያስተማረ በየከተማይቱ በየመንደሩም ያርፍ ነበር አለ። እየሰበከ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ መድኃኒተ ዓለም ኢየሱስ ክርስቶስ የእግዚአብሔር መንግሥት ልትሰጥ መቅረቧን መንገሩ፣ እያስተማረ ለሐዋርያት የሐዲስ ኪዳን መደላደል፣ እውቀት፣ ጥበብ፣ ምስጢር ይገባቸዋልና እየሰጠ ትምህርትም ስብከትም ወደ ሕይወት እንዲመጡ ስብከት ለምዕመናን፣ ቤተክርስቲያንን ለመመስረት ደግሞ ትምህርት ነገ መምህራን ለሚወጡ ሐዋርያት ሲያስተምር ነበረ። ከዚህ እየሰበከና እያስተማረ በከተማይቱ በየመንደሩም ያልፍ ነበር ካለ በኋላ 12ቱ ከእርሱ ጋር ነበሩ ይላል። እነዚህ ደቀ መዛሙርት ትምህርት የሚሰጣቸው ናቸው። ከዛ በኋላ ክፉዎች መናፍስትና ከደዌ የተፈወሱ የነበሩ አንዳንድ ሴቶች እነርሱም ይላል ሰባት አጋንንት የወጣላት መግደላዊት ማርያም ይላል። አሁን ክርስቶስ የመጀመሪያውን አዲስ ኪዳን እየሰራ እያለ ነበረች። በገንዘባቸውና በእውቀታቸው የሄሮድስ አዛዥ የኩዛ ሚስት ሶስናም እያለ ስማቸውን ይጠቅሳል። እነዚህ ሁሉ ነበሩ። ግማሾቹ በገንዘባቸው ያገለግሉት ነበረ ይላል። ቤተክርስቲያንን ለመመስረት ክርስቶስ ቤተክርስቲያንን በገዛ ደሙ ይዋጃታል፣ በሐዋርያት ላይ ያስቀምጣታል። ከዛ ምዕመናን ምን ያሉ ያደራጃሉ። የመጀመሪያው ቤተክርስቲያን እንደዚህ ናት። ሐዋርያት አሉ፣ ራስ ክርስቶስ አለ። ከዚያ ቅዱሳት አንስት አሉ የሚታዘዙ በገንዘባቸውና በጉልበታቸው። ከነዚህ መካከል ግን ሰባት አጋንንት የወጣላት እግዚአብሔር ከክፉ እስራት ያወጣት ሴት ናት። ይሄን አልረሳችው። እንደተፈወሰች ፊቷን ወደዚያ ዞረች። ከዚያ በኋላ በመስቀሉ አካባቢ ውለታ ቢስ ስላልሆነች በመስቀሉ አካባቢ የነበረውን ትዕይንት እስከ መጨረሻ ከሚከታተሉት ሴቶች እግር እግር እየተከተሉ ያን መከራ እያዩ ከሚያለቅሱት ሴቶች መካከል አንዷ ናት። ከጲላጦስ አደባባይ እስከ ቀራንዮ የነበረው የመግደላዊት ማርያም ጉዞ እጅግ ልብ የሚነካና ገድሏን በትክክል ለሚያነብሰው እጅግ የሚያሳዝን የሕማማት ጉዞ ነው። ያ ሁሉ ያደረገችው እግዚአብሔር ምን ያህል የሕይወት አቅጣጫዋን እንደቀየረላትና ታሪኳን እንዳስተካከለላት ስለምታመን ነው።
አንዳንዶች መግደላዊት ማርያም ክርስቶስን ሽቶ ቀብተዋለች ብለው የሚናገሩ አሉ። ምናልባት ይህን ደግሞ የሚያነሱት በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 26 ቁጥር 6 ላይ ግዕዝ በግዕዙ ላይ 3 ጊዜ ተቀባ ብሎ ያነሳል። ይሄ ትርጓሜ የወሰደው የቅዱስ ሉቃስ ወንጌል ምዕራፍ 7 ቁጥር 37 ላይ ያለውን የዚችን ሴት ታሪክ ወደዛኛው ወስዶ ሶስት ሴቶች ናቸው የቀቡት። አንደኛይቷ የማርታና የአልዓዛር እህት ማርያም እንተ እፍረት ተብላ የምትጠራው ባለሽቶዋ ማርያም የተባለችዋ ናት። ሁለተኛይቷ ይቺ መግደላዊት ማርያም ናት። ሶስተኛይቷ ማርያም ኃጥእት ናት ብለው ያነሳሉ። ይሄኛው ግን ትርጓሜውን ምናልባት እዛው ላይ ዝቅ ብሎ ስንመለከት ሁለቱ ናቸው ብሎ ያቃናዋል። የቀቡት ማንና ማን ናቸው ሲባል ማርያም እንተ እፍረት ተብላ የምትጠራው ባለሽቶዋ ማርያም የተባለችው የአልዓዛርና የማርታ እህት ማርያም ናት። የቅዱስ ዮሐንስ ወንጌል ምዕራፍ 12 ቁጥር 1 ጀምሮ ሲነበብ ታሪኩ እዛ ላይ በሰፊው ይገኛል። ሁለተኛ የቅዱስ ማርቆስ ወንጌል ምዕራፍ 14 ቁጥር 3 ላይ ጀምሮ ስንመለከት ደግሞ በለምጻሙ በስምዖን ቤት ሽቶ እንደቀባችው ይነግረናል። ይቹ ማርያም እንተ እብረት። ሶስተኛ በቅዱስ ማቴዎስ ወንጌል ቅድም ያነሳሁት የማቴዎስ ወንጌል ምዕራፍ 26 ቁጥር 6 ላይ ያለችው የዚህ ሴት ታሪክ ነው። ይቺ ሴት ሁለት ጊዜ ነው የቀባችው። በሆሳዕና ዋዜማ ቀብተዋለች። እንደገና ደግሞ መልካም መዓዛ ቀን ተብሎ በሚጠራው በዕለተ ረቡዕ በሕማማት ውስጥ ማለት ነው። በስምዖን ዘለምጽ ቤት ተገኝታ ቀብተዋለች። ማናት? ማርያም እንተ እፍረት ናት። በጥንተ ስብከት ደግሞ የቀባችው ሴት አለች። ይቺ ደግሞ ታሪኳ የሚገኘው የሉቃስ ወንጌል ምዕራፍ 7 ቁጥር 37 ጀምሮ ነው። የዚችን ታሪክ ለማርያም መግደላዊት የሚሰጡ አሉ። ምናልባት ይቺ ሴት ስሟ መጽሐፍ ቅዱስ ቀጥታ ጥሬ ቃሉ አያነሳውም። ኃጥእት ኃጢአተኛይቷ ሴት ነው የሚለው። ግን ስሟን የት ነው የምናገኘው? ጥር ማን ነው የካቲት 6 ላይ ዓመታዊ መታሰቢያዋ ላይ ያገኛታል። ማርያም ኃጥእት። ይቺ ሴት በነገራችን ላይ የተመለሰችው ቁመኗን አይታ በመስታወት የተመለሰች ሴት ናት። ቁመኗን ስታይ ምን ዋጋ አለው ይሄ መልክ፣ ይሄ ቁመና ኃላፊ ነው ጠፊ ነው ብላ ክርስቶስ በዛን ዘመን ላይ ወንጌል ይሰብካልና ክርስቶስን ፈልጋ ሄደች። በ300 ወቄት ሽቶን ገዝታ ሄደች። በስምዖን ፈሪሳዊ ቤት ነው። የቺኛይቷ ማርያም የቀባችው በስምዖን ዘለምጽ ቤት ነው። ሁለቱ ይለያያሉ። በፈሪሳዊ ስምዖን ቤት ገብታ በእንባዋ እግሩን አጠበችው። ይሄ የአንብዓ ንስሐ ወይም ደግሞ ትዕምርተ ንስሐ የንስሐ ምልክት ነው። በእንባዋ ፊቱን አጠበች፣ እግሩን አጠበችው። ሁለተኛ ይቺ ሴት በፀጉሯ እግሩን አበሰችለት። ይሄ ደግሞ ትዕምርተ ትሕትና የትሕትና ምልክት ነው። ሶስተኛ ይቺ ሴት በእግሮቹን ሳመችው ሳታቋርጥ። ይሄ ደግሞ የትዕምርተ ፍቅር ምልክት ነው። አራተኛ ይቺ ሴት ውዱ ሽቱ አምጥታ ምን አደረገችው? ቀባችው። ይሄ ደግሞ ትዕምርተ አክብሮ የማክበር ምልክት ነው። ይሄን ያደረገችው ማን ናት? ማርያም ኃጥእት ናት። ከመግደላዊት ማርያም ጋር አያያዘው። መግደላዊት ማርያም ግን ክርስቶስ ከተቀበረ በኋላ በአይሁድ ልማድ ሽቱ ልትቀባው ወደ መቃብሩ የገሰገሰች ሴት ናት። ሽቱ ብትቀባው ኖሮ ሽቱ ልትቀባው ባልሄደች ነበር። ሽቱ ከቀባችው ዳግመኛ ሽቱ መቀባት ባላስፈለገው ነበረ። ለምን ቢባል በዚህ በዮሐንስ ወንጌል ቅድም ያነሳው ምዕራፍ 12 ቁጥር 7 ላይ መግደላዊ ማናት ማርያምን ተፍሬ የተባለችው የአልዓዛርና የማርታ እህት ሽቱ ስትቀባው ይሁዳ ገንዘብ ያዣ ነበረ። ከረጢት ይዞ ገንዘቡን ከዛ ከከረጢቱ ገንዘቡ እያነሳ ይወስድ ነበረ እና ለምንድን ነው የሽቱ ተሸጦ ለድሃ የማይሰጠው ብሎ ሐሳብ አንስቶ ነበረ። ክርስቶስ በዛ ሰዓት ምን የሚል ኃይለ ቃል ተናግሯል? ቁጥር 7 ላይ ተዋት ለመቃብሬ ትጠብቀው ብሏል። ለመቃብሬ ትጠብቀው ማለትም ለመቃብሬ ይሁን ሲል ነው። ያ ሽቱ በዕለተ ረቡዕ አይደለም የተቀባው፣ ለመቃብሬ ይሆናል። በአይሁድ ልማድ ክርስቶስ እንግዲህ የሰውን ልማድ ፈጽሟል፣ ዘእንበለ ኃጢአት ከኃጢአት በስተቀር የሰውን ቢያደርጉትን ነገር የሰዎቹን ልማድ የሰውን ፍላጎት ያደረገ ነው የመጣው። ኃጢአትና ኃጢአትን ብቻ ነው ያልፈጸመው። ሎቱ ስብሐት። ይሄ አይስማሙ አይጠቀስለትም። ስለዚህ በልማደ አይሁድ ሽቱ ስለሚቀባ ለመቃብሬ ይሁን ብሎ የተናገረው ለማርያም ተፍረት ነው። ይቺ ሴት ይሄን አታውቅም። መግደላዊት ማርያም ሽቱ ልትቀባው ወደ መቃብሩ በጨለማ ጨለማው ሳይበግራት። በነገራችን ላይ ወደ መቃብር ላይ እኮ አይደለም በጨለማ ይቅርና በቀን ለመሄድ ያስፈራል። መቃብር እጅግ በጣም ያስፈራል። ሁላችንም እናውቃለን፣ እንፈራዋለን። እንዲሁም ቆሎ ተማሪ ነው ትንሽ ያው ቆሎ ተማሪ ስለሆነ ሲያጠናም ሲማርም በመቃብር ቤት እያደረ ያው እግዚአብሔር ጠብቆ ስለማይለየው ነው። ሌሎቻችን መቃብር ቦታ በጣም ነው የምንፈራው። እቺ ሴት ግን በዛ በጨለማ በድቅድቅ ጨለማ ወደ መቃብሩ ገሰገሰች። የዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ መግደላዊት ማርያም በሌሊት ወደ መቃብር መጣች ይላል። በሌሊት ነው የሚለው። ለምን ሽቱ ልትቀባው? የሌላው ወግ ማዕረግ እንዳይቀርበት ለሌሎች የሚደረገው ለሱም እንዳይቀር ሽቱ ልትቀባው ከፍቅሯ ጽናት የተነሳ ባለውለቷ ስለሆነ ጨለማውን ሳትፈራ ወደ መቃብር ሽቱ ለመቀባት የገሰገሰች ሴት ናት ማለት ነው።
የሉቃስ ወንጌል ምዕራፍ 23 ቁጥር 55 ላይ መስቀሉ አካባቢ ከነበሩት ከሁለቱ ሴቶች መካከል አንዷ ናት ብሎ የሚገልጻት ቃል አለ። ወተለዋሁ ክልኤቲ አንስት እለ ወፃ እምገሊላ ወርእያ መቃብሮ ወዘከመ ተወድየ ሥጋሁ። ከዛ መካከል ሁለት ሴቶች ስጋው ያረፈበትን የመቃብሩን ቦታ እስከ ጥግ ድረስ ተከትለው መቃብሩ ሲዘጋ ዮሴፍና ኒቆዲሞስ ገንዘው አስተካክለው ሲወጡ ሁለቱ ሴቶች ይላል ክልኤቲ አንስት ነው የሚለው። እነዚህ ክልኤቲ አንስት የሚላቸው አንዷ መግደላዊት ማርያም እንደሆነች አባቶቻችን ይናገራሉ። ሌሎች ሴቶች የሉም አይደለም። ወደፊት የተጠጉ ሁለት አንስት አሉ የተከተሉት። ወተለዋሁ ክልኤቲ አንስት እስከ መጨረሻ ማለት ነው። ወደዛ ተጠጉ። ከዛ እነዚህ ሴቶች እነማ እለ ወፅአ እምገሊላ ከገሊላ የመጡ ሁለት ሴቶች ይላል። ወርእያ መቃብሮ ወዘከመ ተወድየ ሥጋሁ፣ ስጋው የት እንዳረፈ በደንብ አዩ። እንደተመለሱ ይላል። ከዛ ወደታች ለሰንበት ሰንበት ሳይገባባቸው ተሻክሎ ሽቶውን አዘጋጁ። ሽቶውን ካዘጋጁ በኋላ መሄድ ፈልገው ነበር፣ ሕጉ ከለከላቸው ይላል። የሰንበት ሕግ ስለከለከላቸው በዚያው ቀሩ። ከዛ በኋላ የነበረው የቅዳሜ ሙሉ ቀን የመግደላዊት ማርያም ናፍቆት ስጋውን ሄዳ ሽቶ እስከምትቀባው ነው። ሐዘኗን እንደተሸከመች እንባዋ አልቆም ብሎ የተደረገላትን ትልቅ ውለታ ሳትረሳ በከፍተኛ ጉዞ ውስጥ የተጓዘች ናት። እዚህ ጋር መግደላዊት ማርያምን የማንረሳበት ትልቅ ነገር አለ። የመጀመሪያዋም የትንሣኤ ምስክር ናት። ወደፊት የምንሄደው እሱን ወደፊት የምናየው ይሆናል። ግን በመቃብሩ ዙሪያ ላይ ልባቸው ከተሰበረና በጣም ካለቀሱ እስከ መቃብሩ ጥግ ድረስ የተከተሉ ከነዚያ ሴቶች መካከል ግንባር ቀደም ከሆኑት የመጀመሪያዋ መግደላዊት ማርያም ናት። አሁን ከሰባት አጋንንት ክርስቶስን የመቃብሩን ስፍራ እስከ ማየት ድረስ ያለ መንፈሳዊ ከፍታ ውስጥ ተጉዛለች ማለት ነው።
ሊቁ ጎርጎሪዎስ ስለ መግደላዊት ማርያም ሲናገር እንዲህ ብሎ ይገልጻል። በኃጢአት የቀዘቀዘ ሕይወቷ በክርስቶስ ፍቅር እየተቃጠለ ወደ ክርስቶስ መቃብር ገሰገሰች ይላል። ያቺ በሰባቱ መናፍስት ስትጨነቅ የነበረ፣ ያንን ኃጢአት ስትፈጽም የነበረ ሴት፣ ሐሰተኛ የነበረች፣ የምትቀና የነበረች፣ በኃጢአት የቀዘቀዘን ሕይወቷን የክርስቶስ ፍቅር አቃጠለው። ለዚህ ነው ሊቁ ሲናገር ፍቅር ያጌብረኒ ከመ እንግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና እንድናገር ፍቅር ያስገድደኛል ይላል። በነገራችን ላይ በስራ ከተሰጠን አንዱና የመጨረሻው ሀብታችን ፍቅር ነው። በስነ ምግባር ውስጥ የምናገኘው ፍቅር ነው። ክርስቶስ የሞተው በመስቀል ላይ ነው። የገደለው ግን ፍቅር ነው። ፍቅር አልገደለውም ክርስቶስን። ማነው? መስቀል አልገደለውም። የገደለው ፍቅር ነው። የኛ ፍቅር ነው። እኛ ስለሚወደን ነው። ስለዚህ ይችንም ሴት ያ በውስጧ ያለው ሲቀጣጠል የነበረው ፍቅር ወደ መቃብሩ እንድገሰግስ አድርጓታል። ከሚደንቀው ወደ መቃብሩ ገስግሳ መቃብሩ ጋር ስትደርስ መቃብሩ ባዶ ነበረ።
ድንጋዩን መልአኩ አንከባሎ ተቀመጠ ይላል ማርቆስ። ሌላ ወንጌል ላይ ደግሞ ድንጋዩ ተንከባሎ አገኙት ይላል። ሁለቱም ባጭሩ ምንድን ነው? ድንጋዩ ተንከባሏል። ክርስቶስ ድንጋዩን መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በመለኮታዊ ኃይል መነሳቱን ነው። የድንጋይ መዘጋት ለሱ ምንም እንዳልሆነ ምልክት ነው። ለዚህ ነው ወንጌላዊ ነው ያደረጉት። መልአኩም ተቀመጠበት የሚለው አስረጂ ዋናው ሐሳብ ይሄ ነው። ከዚያም በኋላ ሂዱና እናንተስ የተሰቀለውን ክርስቶስን እንድትሹ አውቃለሁ፣ እንደተናገረ ተነስቷል፣ በዚህ የለም፣ ኑ ግቡና እዩ አላቸው። ሲገቡ በግርጌ አንድ መልአክ ነጫጭ የለበሱ፣ በራስጌ አንድ መልአክ አዩ። እንደተናገረ ተነስቷል፣ በዚህ የለም አሉ። ማርቆስ ምን አለ? ሂዱና ለጴጥሮስ ንገሩ። መግደላዊትስ አየች፣ ሰማች፣ የምትወደው አምላኳ ተነስቷል፣ ከአጋንንት ቁራኛነት ያላቀቃት ተነስቷል። ጴጥሮስ 3 ጊዜ ዶሮ ሳይጮህ የካደ ሰው ነው። በጸጸት ውስጥ ያለ ሰው ነው። በክርስቶስ የፍቅር ዓይኖች ታይቶ ዶሮ ከጮኸ በኋላ ተጸጽቷል። የጸጸቱን ውጤት ግን ገና አልሰማም። በጣም በሰቀቀንና በሐዘን ውስጥ ያለ ሰው ነው። አምላኩ መሐሪ ይቅር ባይ መሆኑን ቢያምንም ግን ውስጡ ገና የተጎዳ ሰው ነው። እግዚአብሔር አሁንም ጴጥሮስ ጴጥሮስ እንደሚል መልአኩ ሊነግራቸው ፈልጎ ነው። ስለዚህ የትንሣኤው ምስጢር ወድቃ ለነበረች ሴትና ወድቆ ለነበረ ጴጥሮስ ታየ። በኃጢአታችን ምክንያት እግዚአብሔር አይጠላንም። ስንመለስ እንደ ልጅ መልሶ ያቅፈናል። በየትኛውም የኃጢአት ርኩሰት ውስጥ ብንሆን፣ ጥግ ድረስ ብንሆን እግዚአብሔር ያውቀናል። አምላኩ በጥፊ እየተመታ ባህር ላይ እንዲራመድ የፈቀደለት አምላክ፣ በጀልባዋ ላይ ሆኖ ማዕበሉን ጸጥ ያደረገለት አምላክ፣ በጥብርያዶስ ባህር ዳርቻ ደግሶ ሕዝቡን ያጠገበ አምላክ፣ ጴጥሮስ 5 እንጀራና 2 ዓሣ ይዞ ከእረኛ ተቀብሎ አቀብሎ ከዛ 12 መሶብ ሲያስተርፍ ያንን ሁሉ በዓይኖቹ ያየ፣ ይህንን ሁሉ ተአምራት ያየለትን አምላክ ሰውየውን አላውቀውም ብሎ የካደ ሰው ነው ጴጥሮስ። ግን መልአኩ ሂዱና ለጴጥሮስና ለጴጥሮስ ነገሩ ለወንድሞችም ነገሩ አለ። ጴጥሮስ ሆይ አሁንም እወድሃለሁ ነው መልእክቱ። እግዚአብሔር ብንወድቅ ያነሳናል። እግዚአብሔር ያነስኦሙ ለእለ ወድቁ፣ እግዚአብሔር የወደቁትን በፍጹም ያነሳቸዋል። ጴጥሮስ ወድቋል፣ በቃ ሰውነቱ ደቋል። አምላኬን አግኝቼው በካስኩ ብሎ ነው የሚያስበው። ቁልፍ ሊሰጠው ነው። የገሊላው ዓሣ አጥማጅ እንደገና ቁልፍ ሊሰጠው ነው። የሰማይ ቁልፍ ከፋች ሊሆን ነው። ምክንያቱም ተጸጽቷል። ለተጸጸተው ለጴጥሮስ ንገሩት። የወደቀችው መግደላዊት ማርያም እየሮጠች ነው። ወሮጸት አይደል የሚለው መጽሐፉ። ሮጠች፣ ደረሰችና ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም፣ መቃብሩ ባዶ ነው፣ ተነስቷል የሚለውን የመላእክት ድምፅ ሰማን አለች። ጴጥሮስ እየሮጠ መጣ፣ ዮሐንስም ተከተለው። ከዚያ በኋላ መቃብሩን አዩ፣ እነ ጴጥሮስ ተመለሱ። ትልቁ ትልቁ የመግደላዊት ማርያም ቆይታ እዚህ ጋር ያለው ታሪክ ነው።
የሚደንቀው መግደላዊት ማርያም ግን ከመቃብሩ አሁንም አልራቀችም። ዮሐንስና ጴጥሮስ አረጋግጠው ክርስቶስ እንደሌለ አይተው ሲመለሱ ወደ ቤታቸው ሲሄዱ እሷ ግን በዛው በመቃብር ሆና ታለቅስ ነበር ይላል። ቢደንቅ ነው ማለት ፍቅር ሲገባ እንደዚህ ነው። ከቤተ መቅደሱ አንርቅም፣ ከክርስቶስ አንርቅም፣ ከወንጌል ከሚነገርበት ስፍራ አንርቅም። አሁን ብዙዎቻችን እኮ ፍቅር አልገባንም። የክርስቶስ ፍቅር በፍጹም አልገባንም።
መግደላዊት ማርያም ግን ፍጹም ስለገባት የክርስቶስ ፍቅር ከገባቸው መካከል አንዷ ስለሆነች በዛ በመቃብሩ ነበረች እያለቀሰች ነው የሚለው የዮሐንስ ወንጌል ምዕራፍ 20 ቁጥር 11 ጀምረን ስናነበው እያለቀሰች ነው የሚለው። በዚህ ሰዓት መላእክት አናገሯት። የሚደንቅ ከመላእክት ጋር ተነጋገረች መግደላዊት ማርያም። አናገሯት። ማንን ነው የምትፈልጊው? ማንን ነው የምትሺው? እሷ ግን እንባዋ ይጎርፍ ነበረ። እባካችሁ ጌታዬን እናንተ ወስዳችሁት ከሆነ ሽቱ ልቀባው ስጡኝ አለቻቸው። ይሄንን እየተነጋገረች ሳለች ለስም አጠራሩ ክብርና ምስጋና ይግባውና ለሚፈልጉት ቅርብ የሆነው ክርስቶስ ከኋላ ሆኖ አንቺ ሴት ስለምን ታለቅሻለሽ አላት። ስለምን ታነቢያለሽ አላት። የአትክልት ጠባቂ መስሏት ነበርና እባክህ አለችው። እሱ ጌታዬን አንተ ወስደኸው እንደሆነ አንድ ጊዜ ስጠኝ ሽቱ ልቀባው አለችው። ያ ስራ እንዳይጓደልባት ነው ስለገባት። በዚህ ጊዜ ለስም አጠራሩ ክብርና ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ያቺ በእንባ ጎርፍ ውስጥ ያለችውን ሴት ማርያም አላት። ይሄን ቃል ታውቀዋለች መግደላዊት ማርያም፣ አልረሳችውም። ወደ መቃብር ቢወርድም ድምፁ ግን አልጠፋም ከሕሊናዋ። በዚህ ሰዓት በእንባ ውስጥ ሆና ረቡኒ አለችው፣ መምህር ሆይ አለችው። ሩጣ ከፍቅሯ የተነሳ እግሩ ላይ ልትጠመጠም ስትል ኢትልክፍኒ አትንኪኝ፣ ከእናንተ ጋር ገና እኖራለሁ፣ ገና የማርግበት ጊዜ ገና ነው። ሂጅና ለወንድሞቼ ንገሪያቸው እንደተናገረው ተነስቷል፣ በመቃብር የለም ብለሽ ተናገሪ አላት። መግደላዊት ማርያም በደስታና በለቅሶ መካከል እየሆነች ወደ ሐዋርያት ገስግሳ ጌታ እንደተነሳ ክርስቶስ እንደተነሳ አበሰረቻቸው።
ያቺ ሰባት አጋንንት የሚጨፍሩባት የነበረች ሴት የአጋንንት መንጋ ተሸክማ መንገድና ጎዳናው ኃጢአት ብቻ የነበረች ሴት የትንሣኤውን የመጀመሪያ ምስክር ከፍታ ላይ አደገች። እግዚአብሔር እንደዚህ ነው፣ ይቅር ካነሳ በኋላ የማይጥል አምላክ ነው። በመግደላዊት ማርያም ሕይወት ውስጥ የምናየው ይሄንን ነው። መቃብሩ ጋር ብቻዋን ቀርታ ምስራች ይዛ ተመለሰች። ሌሎቹ በመልአክ ብስራት ብቻ ዝግ ቤቱ ተናውጧል። ተነስቷል ተነስቷል። እነ ሉቃስና ቀለዮጳ ሁለቱ ወይንም ሉቃስና ኒቆዲሞስ ሁለቱ ወጥተው ወደ ኤማሁስ መንገድ ሄደዋል። እሷ ግን መቃብሩ ጋር ነበረች። መግደላዊት ማርያም ልዩ ሰው ነች። ታሪኳ ከጀርባ ያለው ታሪኳ ረጅም ሰዓት እንዳይነገር ያደረገው ወደፊት የመጣው ከክርስቶስ ጋር ያላት ታሪኳ በጣም ግዙፍ ስለሆነ ነው። እና ከቅዱሳት አንስት ታሪክ ውስጥ ከስምንቱ ማርያሞች በተለይ ከሰባቱ ማርያሞች መቼም እመቤታችን ከቅዱሳት አንስት አትመደብም። እመቤታችን ቅድስተ ቅዱሳን ናት። ቅዱሳት አንስት ብለን ከምንጠራት አይደለችም። አንዲት ናት፣ ልዩ ነች። ከሰባቱ ማርያሞች መካከል መግደላዊት ማርያምን የሚያክል የለም። ጣት ከጣት ይበልጣል ነው። አጽባይት የአቤምና አጽባይት ነው። ስለዚህ የአንዱ ኮከብ ክብር ከሌላው ኮከብ ክብር ይበልጣል። የማርያም መግደላዊት ግን ልዩ ነው። ያቺ የወደቀችዋ ሴት ወደ ትንሣኤው እይታ ከፍታ ደርሳለች። እግዚአብሔር ትላንትና አመድ ለብሳ ያገኛትን ሴት ወደ ወንድሞች ኅብረት መልሷታል።
መግደላዊት ማርያም ፍቅሯን በምን ልክፈለው ብሎ ክርስቶስ የከፈለላት ዋጋ ነው ብዬ ነው የማምነው። ምክንያቱም በጸጋ ከሆነ ብዙዎች አሉ ከእሷ የተሻሉ ወንጌልን የሚናገሩ ወንጌልን የሰበኩ ሐዋርያት አሉ። ከነዛ ተለይታ ግን እሷ ያ ጉጉቷ ያ ፍላጎቷ ሲመለከት ክርስቶስ ይሄ ይደረግላት ዘንድ የመጀመሪያው ቢደንቅ ነው እኮ የመጀመሪያውን ትንሣኤውን ለመግደላዊት ማርያም ገለጸላት። ስለ መግደላዊት ማርያም ስናነሳ እውነት ለመናገር እንባም ይተናነቀናልና የተለየች ሴት ናት፣ የተለየች ቅድስት ናት።
በጽኑ እምነቷና ፍቅሯ ከአጋንንት እስራት ከተፈታችው፣ በአምላኳ ከተመረጠችው፣ በልዩ ፍቅርና ጥባት የክርስቶስን መከራ ከቅርብ ርቀት እያየች ከልቧ ካዘነችው፣ በመቃብሩ ስፍራ ብቻዋን ከፈለገችው፣ በኋላም ትንሣኤውን ለሌሎች እንድታበስር ከተመረጠችው ከዚች ቅድሳት አንስት መግደላዊት ማርያም ሕይወት እኛ ምን እንማር ይሆን? በረከቷን ያድለን።
ከመግደላዊት ማርያም ብዙ ነገሮች እንማራለን። አንደኛ ከእውነት ጋር መቆምን ነው የምንማረው። መግደላዊት ማርያም ክርስቶስን ስትከተለው የመጀመሪያው የቤተ ክርስቲያኑ መሰረት ላይ አለች። ከዚህ ቀጥሎ ሰዎች ሊኖራቸው የሚችለው ምግባር ነው። የአዲስ ኪዳኗን ቤተ ክርስቲያን መንገድ ከተከተሉት ጋር አለች፣ ከወንድሞች ጋር አለች። የወንጌል አቅጣጫ በምዕመናን በመምህራን ልቦና ወይንም በሐዋርያት ልብ ውስጥ በሐዋርያት አይምሮ ውስጥ ሐዲስ ኪዳንን እየቀረጸ ክርስቶስ ሲያስቀምጥ ቁጭ ብላ ተመልካች ናት።
ከአገልግሎት ጋር ደፋ ቀና እያለች በእያንዳንዱ የትምህርትና ምስጢር ውስጥ አይታለች። በዚህ ሁሉ ጉዞ ውስጥ ከመጣች በኋላ ብዙ እውነት በውስጧ ይዛለች። ዓለምን ሊቀይር የሚችለው ነገር እዛ ጋር እንደሆነ ታውቃለች። ዓለም ሁሉ ተሰብስቦ ይሰቀል ሲል ብዙዎች በፍርሃት ወደዛ ሲቀየሩ እሷ ከእውነት ጋር ቆማለች።
ይህ በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ ግበሩኬ ሰናይ ፍሬ ዘይደልወክሙ ለንስሐ፣ ለንስሐ የሚገባ መልካም ፍሬ አድርጉ ይላል። ለመጸጸት የሚገባ ይቺ ሴት አሁን ተጸጽታ የመጣች ናት። ከልቧ የተመለሰች ሴት ናት መግደላዊት ማርያም። ስለዚህ ከ36ቱ ቅዱሳት አንስትም ነው ቁጥሯ ይቺ ሴት። ያ ብቻ ሳይሆን ቅድም እንዳነሳሽው ለዘጸዋ ስመኪ ወለዘገብረ ተስካረኪ፣ ስምሽን ለጠራ መታሰቢያ ላደረገ ምርልሻለሁ ብሎ ለድንግል ማርያም ቃል ኪዳን እንደገባላት ሁሉ ለመግደላዊት ማርያም ቃል ኪዳን ገብቶላታል። መግደላዊት ማርያም በነገራችን ላይ ወንጌልን እየተናገረች ነው ሰማዕትነት ተቀብላ ነው ያረፈችው። ሰማዕትነት ተቀብላለች። ገድል አላት። ገድለ መግደላዊት ማርያም አለ። ሰማዕትነት ተቀብላ ያረፈች ሴት ናት መግደላዊት ማርያም። ለአምላኳ ልዩ ፍቅር ያላት ሴት ናት መግደላዊት ማርያም። ስለዚህ ሰዎች ሲያርቋት የነበረ እግዚአብሔር ግን ታሪኳን ለወጠላት፣ አቀረባት። ቅረቡ አቤሁ ወያበር ለክሙ፣ ወደ እርሱ ቅረቡ ያበራላችሁማል። ወኢይትኀፈር ገጽክሙ፣ ፊታችሁ አያፍርባችሁ። ዝንቱ ነዳይ ጸርሃ ወእግዚአብሔር ሰምዖ፣ ያ ድሃ ተጣራ እግዚአብሔር ሰማው። መግደላዊት ማርያም የመንፈስ ድሃ ናት። ወንጌል ላይ ሲነገር በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማይ የእነርሱ ናትና ይላል። በመንፈስ ድሆች የሆኑ ማለት መንፈስ ቅዱስ የሌላቸው ማለት ሳይሆን ስለ መንፈስ ቅዱስ ብለው፣ ስለ እግዚአብሔር ብለው፣ ስለ ክርስቶስ መከራ ብለው የዚህን ዓለም ጣፋጭነት በወዲያኛው ዓለም ጣፋጭነት የለወጡ ናቸው። በመንፈስ ድሆች ሆኑ ማለት ዓለምን የናቁ ዓለም ያልናቀቻቸው ናቸው። አሁን ብዙ ጊዜ ለቤተ ክርስቲያናችን እንቅፋት የሚሆኑ፣ ለአገልግሎቱ እንቅፋት የሚሆኑ፣ በክህደትና በእምነት መካከል ሆነው የሚያንሰራሩ፣ በባህር ላይ የወደቀ ኩበት የሆነ ሕይወታቸው ያሉ፣ ስማቸው አገልጋይ እየተባሉ ነገር ግን የአገልግሎት ጣዕምን የማያውቁ፣ የራሳቸውን ሀዲድ ስተው የሌላውን ሀዲድ የሚያስቱ አሉ። እነዚህ ዓለም የናቀቻቸው እንጂ ዓለምን የናቁ አይደሉም። መግደላዊት ማርያም ዓለምን የናቀች ናት።
ሌላው ከመግደላዊት ማርያም የምንማረው ከሐዋርያት እንኳን የተለየ ማንነት አይተንባታል። እነ ጴጥሮስ አዝነው እዛው ዝግ ቤት ውስጥ ናቸው። እሷ ግን አዝና እዛው አልተቀመጠችም። ተነስታ ነው የወጣችው፣ ተጋፍጣለች። ሌላው ከእሷ የምንማረው ጥብዓት ነው። ግርግሩ አልማረካትም። ያየችውን እውነት ይዛ ክርስቶስን ተከትላለች። ሁለተኛ በጣም ደፋር ናት። መቃብር ቦታ በቀን እንኳን ያስፈራል፣ እንኳን በሌሊት። እሷ ግን በዛ በሚያስፈራ ጨለማ ሄዳ መሄዷ ብቻ አይደለም፣ ሁሉም ሲመለሱ ብቻዋን መቃብር ቦታ ቀረች እኮ። ምን አይነት ፍቅር ነው! በጣም እኮ የተደረገላቸው በርካታ ሰዎች አሉ። ከመግደላዊት ማርያም ጋር የምናነጻጽረው አንድ ሰው አለ። መጻጉዕን እናስበው እስቲ። መግደላዊት ማርያም ሰባት አጋንንት አድረውባታል። ሰባቱ አጋንንት እኮ በስጋ ያስደስቷታል። ፈቃደ ስጋዋን ትፈጽማለች፣ በውበቷ ትደነቃለች፣ የሚመጧት ሰዎች ያመሰግኗታል። በተሳዳቢነቷ ተፈርታ ትኖራለች። መኖር አልከለከሏትም። ከእግዚአብሔር ጋር መኖር ነው ያሳጧት እንጂ በምድር ትኖራለች። መጻጉዕ እኮ በምድር ላይ እየኖረ አይደለም። 38 ዓመት ከአልጋው ጋር የተጣበቀ ሰው ነው። ከመግደላዊት ማርያም በላይ ክርስቶስ ውለታ የዋለው ለመጻጉዕ ነው። ግን እንደ መግደላዊት ማርያም ያለ ጠንካራ ውለታ መላሽ ሰው የለም በታሪክ ውስጥ። በጣም ውለታ ቢስ ነው የሆነው። እሱ ያደረገው እናውቃለን። ዮሐንስ ወንጌል ምዕራፍ 18 ቁጥር 35 ላይ አለ። ለምን ትተዘብጠኒ፣ ለምን መታኸኝ ብሎ ክርስቶስን በጣም ያመመው የመጻጉዕ ጥፊ ነው። ደርቃ የነበረች እጅ ትንሣኤ ሆኗት ሕይወት ሆኗት ክርስቶስ አልጋ ሲያሸክማት መታ ክርስቶስን መታችው። ከተፈወሰ በኋላ መጻጉዕ 38 ዓመት ሙሉ ተፈውሶ ተመልሶ ያዳነውን የረሳ ሰው ነው። እሷ አልረሳችም። ከትቢያ ያነሳትን አልረሳችም። ስለዚህ ከመግደላዊት የምንማረው የእግዚአብሔርን ውለታ መዘንጋት ምዕመናን እንደማይገባቸው፣ ብዙ ናቸው ብለው ከኃጢአተኞች ጋር መተባበር እንደማይገባቸው፣ በክርስትና ሕይወት ውስጥ ሊከፈል የሚገባ ዋጋ ደሞዙ ትልቅ መሆኑን በደንብ እንማራለን። ከዚያ ፍጹም ለውጥ ቆርቦ እንኳን የማይለወጥ ሰው አለ። ሐዋርያት ክርስቶስን ተከትለውታል፣ የእሷን ያህል አልተለወጡም። በጣም ክርስቶስ ፊት ቀርባ የተናገረችው ነገር ገና በመምህርነት ደረጃ ነው ክርስቶስን ያወቀችው።
የትንሣኤውን ጉዳይ አይደለም የምትጠብቀው። እሷ የሞተ ስጋውን ነው የምትፈልገው። ስጋውን ሽቱ ለመቀባት ነው። ስለዚህ ሞቷል በሷ ወስደኸው እንደሆነ አምጣ ሽቱ ልቀባው ነው ያለችው። ማንም ሰው ቢኖር የዘመዱን የወዳጆቹን ሙት አካል መልሼ ላገኘው አይልም።
በይበልጥ ወጣቶች ከመግደላዊት ማርያም የምንማረው በትናንትና ማንነታችን መቀጠል እንደሌለብን ነው። መግደላዊት ማርያም እኮ ትናንትና ማንነት ነበራት እኮ። ያ ማንነቷ ተወግዶላታል በክርስቶስ። ደግሞ ዛሬ ሁላችንም ወአንትሙሰ እለ ተጠመቅክሙ በክርስቶስ ክርስቶስ ለበስክሙ ገላትያ 3:27 ላይ፣ እናንተ ግን ከክርስቶስ ጋር አንድ ትሆኑ ዘንድ በክርስቶስ የተጠመቃችሁ ሁላችሁ ክርስቶስ ለብሳችሁታል። ክርስቶስን የለበሰ ሁሉ የትናንትና ታሪክ የለውም። በራሱ ምንነት ማንነት ካላመጣው በስተቀር ካልበደለ በስተቀር ያ መርገመ ሥጋ መርገመ ነፍስ ተወግዶለታል። ይህች ሴት ይህን የምታምን ናት። ሌሎቻችን ከዚህ ከሴት ከመግደላዊት ማርያም ከዚህ ከቅድስት ሴት ከመልካም ሴት ሕይወቷ የሚያስተምረን የትናንትና ታሪካችንን እግዚአብሔር እንደሚቀይርልን አምነን መምጣት ነው ያለብን ማለት ነው።
ይቻል እግዚአብሔር ዛሬም በትቢያ ላይ ያሉ ሰዎች ፍቅሩ ከነካቸው በፍቅሩ ከዳሰሳቸው ቢመለሱ እንደ አዲስ ይሆናሉ። እግዚአብሔር ያነስኦሙ ለእለ ወድቁ ይላል። ትንሣኤው በሃይማኖት ወይም በክርስትናው ታሪክ ውስጥ የመጨረሻው ብስራት ነው። ዓለም ሁሉ ታሪኩ የተቀየረው በትንሣኤው የምስራች ነው። በሞቱ ሞታችንን ደምስሷል። ግን ሞትና መቃብር የመጨረሻው መጨረሻ ሳይሆን የመጨረሻው መጀመሪያ መሆኑን ትንሣኤ አውጆልናል። ሞተን እንደማንቀር አምላካችን ተነስቶ እኛንም እንደሚያስነሳን አነ ውእቱ ትንሣኤ ወሕይወት ዘየአምን በየ እመኒ ሞተ የሐዩ፣ እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ኩሉ ዘሕያው ወየአምን በየ ኢይመውት፣ ሕያው የሆነ ሁሉ የሚያምንብኝ ለዘላለም አይሞትም ያለውን ክርስቶስን ተነስቶ ሊያስነሳን እንደተነሳ የተናገረች የመጀመሪያዋ ሴት ናት። ለሐዋርያት አልተሰጣቸውም። ይሄ ዞሮ በአልጫ የሆነውን ዓለም በሕይወታቸውና በወንጌል ጨውነት እንዲያጣፍጡ ለተመረጡት አልተሰጣቸውም። የዋህና ትሑት ለሆነው ለጴጥሮስ አልተሰጠውም። ቁጹረ ገጽ ሆኖ ሕይወቱን በሙሉ በክርስቶስን መከራ እያሰበ እመቤታችንን ለተቀበለ ለዮሐንስ እንኳን ይህንን እድል እግዚአብሔር አልሰጠውም። ለማን ነው የሰጠው? ለመግደላዊት ማርያም ነው።
መግደላዊት ማርያም እኮ ያለቀሰችው ክርስቶስ እስከምታይ እኮ ድረስ እኮ ነው። ክርስቶስን ካየች በኋላ እኮ ድረስ ደስታን እኮ ነው ያገኘችው እኮ። ኮነ ፍስሐ ወሰላም አለ የሚለው ሰላምታችንስ ክርስቶስ ተነሥአ እሙታን እያለ በአብይ ኃይል ወሥልጣን ሰላምታችን። ስለዚህ ደስታ ሆኗል ነው የሚለውና መግደላዊት ማርያም ክርስቶስ ከተነሳ በኋላ ደስተኛ ነው የሆነችው። እኛም ደስታችን በመጠጥ ውስጥ በምግብ ውስጥ ያደረግን ከዚህ ወጥተን ደስታችን መሆን ያለበት በክርስቶስ ሕይወት ውስጥ ነው።
ዘውሩ ተወልደ በሰሌውም ታጥቦ ሲመጣ ያ አይነ ስውር የነበረው ነው አሉ። ሰው በድሮ ታሪክ ይጠራል። እግዚአብሔር መግደላዊት ማርያምን በድሮ ታሪክ ሳይሆን በቅድስትነቷ በንጽህናዋ ገደብ የለቀቀ በፈቃደ ሥጋ የረከሰ ማንነቷን ሳይሆን ጥግ ደርሶ ሰማየ ሰማያት የነካ ፍቅሯንና መንፈሳዊ ጥብዓቷን የተማርንባት ሴት ናት። ስለዚህ እንደ መግደላዊት ማርያም ያለች ሴት በእውነት በትንሣኤው ዙሪያ ታሪክ ከሚነገርላቸው ከቅዱሳት አንስት መካከል እሷን የሚያክል ማንም የለም። በተለይ ሰባቱ ማርያሞች ከእመቤታችን ውጪ ሲጠቀሱ መግደላዊት ማርያም ባለብዙ ታሪክ፣ ባለ ትልቅ ታሪክ፣ እግዚአብሔርን ተስፋ አድርገን ልባችን እንዲበረታ እንድንጸና ምክንያት ትሆነናለች። ከወደቅን በኋላ ስንነሳ እግዚአብሔር መልሶ ላይጥል የሚያነሳ መሆኑን ነው። ስለዚህ ከእርሷ ብዙ ሕይወት እንማራለን እና ሐዋርያት ያልተናገሩለትን ጌታ ሰብካ ነው በኋላ እንዲናገሩለት ያደረገችው። ተነስቷል ያለችው እሷ ናት። ከእሷ ቀጥለው ከእሷ ከሰሙ በኋላ ነው በዝግ ቤት መጽአ እግዚእ ኢየሱስ ወተፈስሑ ኩሎሙ አርዳኢሁ ወሶበ ርእይዎ ለእግዚእ ይላል። ቁስሉን ሲያዩ ደስ አላቸው፣ እሱ መሆኑን አረጋገጡ። ቁስሉ የፍቅር ምልክት መሆኑን አወቁ። ይህንን ሁሉ ግን ከማየታቸው በፊት ያንን የችንካር ምልክት በአትክልቱ ቦታ በመቃብሩ ዙሪያ መግደላዊት ማርያም አይተዋለች። ሰው በፍቅር በክርስትና በመንፈሳዊ ሕይወት እስከ ጥግ ከተጓዘና ክርስትናውን ማኅተቡን የእውነት ካደረገ እግዚአብሔርን ያየዋል። የክርስትናው ጥግ እግዚአብሔርን ማየት ነው። ከመግደላዊት ማርያም ይሄን ነው የምንማረው።